ዛሬ በዚህ በአፍሪካ ዋንጫ የማጣሪያ ጨዋታ ኢትዮጵያ ብሔራዊ ቡድን ትልቅ ትልቅ ጨዋታ አለበት። ከግብጽ ጋር ጨዋታ ያደርጋል። ካፍ ባያግደን ሳይሆን ምናልባት የካፍን ስታንዳርድ የሚያሟላ ሜዳ ቢኖረን ኖሮ በሜዳችን የምናደርገው ጨዋታ ነበር። ከግብጽ ጋር ደግሞ እኛ ኢትዮጵያን የምናደርገው ጨዋታ ምን አይነት ትርጉም ሊኖረው እንደሚችል አድማጮችም ማንም ሰው ሊረዳው ይችላልና ይህ ጨዋታ ዛሬ ይደረጋል። እሱን ከሱ ጨዋታ ጋር በተያያዘ አሰልጣኙ አስተያየት ሰጥተዋል። ይህንን ጨዋታ ሰፋ አድርገን ለመመልከት እንሞክራለን። ከዛ ባሻገር የሴቶቹም ብሔራዊ ቡድናችን በሴካፋ የሴቶች እግር ኳስ ሻምፒዮና ላይ የግማሽ ፍጻሜ ተፋላሚ ነው። ዛሬ ምሳ ሰዓት አካባቢ ጨዋታውን ያደርጋል ከዩጋንዳ ጋር። ይህም ጠንከር ያለ ጨዋታ ነው። ዩጋንዳ በዚህ በምስራቅ አፍሪካ እግር ኳስ ላይ ትልቁ ተብሎ ሊነሳ የሚችለው አገር ነው። እነዚህን ከሀገር ውስጥ ጉዳዮች ለማንሳት እንሞክራለን። አጫጭር የዝውውር ጉዳዮችም ይኖሩናል። ከነሱ ከምናነሳቸው ጉዳዮች መካከል ወደ ማንቸስተር ዩናይትድ ሊያመራ ነው ሲባል የነበረውና እጅግ በጣም በርካታ ክለቦች ሲፈልጉት የነበሩት ዳርዊን ኑኔዝ ምናልባት ማረፊያው አንፊልድ ሊሆን ይችላል። ሊቨርፑል ሊገባ የሚችልበት እድል አለ። ሊቨርፑል ለዚህ ተጫዋች ጠንከር ያለ ጥያቄ ይዞ ስለመቅረቡ ተሰምቷል። ባየር ሙኒክ ደግሞ ለሊቨርፑል ያቀረበውን በሳዲዮ ማኔን በዚህ ያክል ዋጋ ሽጡልኝ ጥያቄ ሊቨርፑል ድጋሚ ውድቅ አድርጎበታል። እኛ ካስቀመጥንለት የዝውውር ሂሳብ ውጪ ንቅንቅ አይልም የተጫዋች የሚል ይመስላል የሊቨርፑል ምላሽ። ከዛ ባሻገርም የተለያዩ ክለቦች ጋር በተያያዘ የሚነሱ ጉዳዮች አሉ። ኢንተር ሚላን ሮሜሉ ሉካኩን ለመመለስም ጥረት እያደረገ ስለመሆኑ ተሰምቷል። እነዚህና ሌሎች አጫጭር ጉዳዮችን እኛ ወደ አድማጮቻችን እያደረስን ቆይታ ስናደርግ ታዲያ እነሱ ከወዲሁ እያደረጉት እንዳሉት ሁሉ ሀሳብ አስተያየቶችና ጥያቄዎች ካሏቸው በተለይ ደግሞ ዛሬ የኢትዮጵያ ብሔራዊ ቡድን ጨዋታ ይኖረዋል። ከሱ ጨዋታ ጋር በተያያዘም እንደዚሁ ሀሳባቸውን ቢያካፍሉን ጊዜ ሰጥተን መልሰን ወደ እነርሱ እያደረስን የሚያነሷቸውንም ደግሞ ጥያቄዎች በተቻለ መጠን እየመለስን ቆይታ እናደርጋለን። የሚኖረን ጊዜ ባጭሩ ይህን ይመስላል። አፍሪካ ዋንጫ የማጣሪያ ጨዋታዎች የምድብ ማጣሪያ ጨዋታዎች ቀጥለው እየተደረጉ ነው የሚገኙት። ሁለተኛ ጨዋታዎቻቸውን ሀገራት እያደረጉ ይገኛሉ። ያው ይሄ ተራቸው ደግሞ ደርሶ ዛሬ የሁለተኛ ጨዋታቸውን ከሚያደርጉ ቡድኖች መካከል አንዱ የኢትዮጵያ ብሔራዊ ቡድን ነው። በሜዳው ማድረግ የሚገባውን ጨዋታ ማላዊ ቢንጉ ስቴዲየም ላይ ነው ግብፅን የሚገጥመው። የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን ምናልባት የዚህ የካፍን መስፈርት የሚያሟላ ስቴዲየም ኖሮ ቢሆን ኖሮና በተለይ ደግሞ የዚህ የባህር ዳር ዓለም አቀፍ ስቴዲየም የባህር ዳር ስቴዲየም የዚህ የካፍን መስፈርት አሟልቶ ቢሆን ኖሮና በቅርብ ከተደረገለት ግምገማ በኋላ ካፍ ቢያንስ ጥቂት መመዘኛዎችን ከነገደባቸው አስቀምጦ ይህንን ጨዋታ ባህር ዳር ላይ እንድናደርግ ፈቅዶ ቢሆን ኖሮ የአባይ መነሻ በሆነ ቦታ ላይ ግብፅን መግጠም ምን አይነት ትርጉም ነበረው የሚል ነገርን ሲያነሱ ነበርና በትክክልም የሚቆጭ አይነት ጨዋታ ነው። ይህንን ጨዋታ ከየትኛውም ጨዋታ በላይ በሜዳችን ልናደርገው የሚገባ በደጋፊው ፊት ነበር የኢትዮጵያ ብሔራዊ ቡድን ይህንን ጨዋታ ማድረግ ይገባ የነበረው። ግን ለማንኛውም አሁንም በሀሳብም በመልካም ምኞትም ከቡድኑ ጎን መሆን ይቻላል። እሁድ ዕለት ሽንፈት ካጋጠመው በኋላ የኢትዮጵያ ብሔራዊ ቡድን በማላዊ 2-1 ከተሸነፈ በኋላ የቡድኑ አባላት አጠቃላይ ልምምዳቸውን አጠናክረው ቀጥለዋል። ለዛሬው ጨዋታም በተለየ መልኩ ሲዘጋጁ ነበረ። ይህንን ጨዋታ አስመልክቶ ትናንትና የቡድኑ አሰልጣኝ ውበቱ አባተና የቡድኑ አምበል ሽመልስ በቀለ ቆይታ ነበራቸው ከጋዜጠኞች ጋር ጋዜጣዊ መግለጫ ሰጥተው ነበረ። በቡድኑ ላይ የሚታየውን የማጥቃት ክፍተት ለመሸፈን እንግዲህ እየሰሩ መሆናቸውን አሰልጣኝ ውበቱ አባተ ገልጿል። በእርግጥም በተለይ ደግሞ ይሄ በተለዩ የማጣሪያ ውድድሮች ላይ ብቻ ሳይሆን በዛኛው የማላዊ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ኳሱን ተቆጣጥሮታል። ብዙ ኳሶችን ተቀባብሏል። ብዙ ኳሶችን አንሸራሽሯል። ጨዋታውን ግን አላሸነፈም። ጨዋታውን ተቆጣጥሮ ከጨዋታው የሚፈልገውን ነገር ያገኘው የማላዊ ብሔራዊ ቡድን ነበር። 2-1 አሸንፏል በዛ ጨዋታ ላይ። እንደውም በሁለተኛው አጋማሽ የኢትዮጵያ ብሔራዊ ቡድን በተሻለ መልኩ የተሻለ የሚባል እንቅስቃሴ አድርጎ ነው ያንን ነገር ይህም ውጤት እንደዚሁ ጠቦ በአንድ ጎል ልዩነት ብቻ ተሸንፎ የወጣው እንጂ እድል በመፍጠሩም በኩል ከዛ ባሻገር ደግሞ ይገኙ የነበሩ ጥቂት እድሎችንም ደግሞ ወደ ጎልነት በመቀየሩ በኩል እጅግ በጣም ትልቅ ክፍተት የሚታይበት ቡድን ነበር። ምናልባት ይሄ እድሎችን መፍጠር ለዓመታት ሲንከባለል የመጣ ደጋግመን እኛም ያነሳነው ችግር ነውና በዚህ በአጭር ጊዜ ውስጥ ይቀረፋሉ የሚለው ራሱን የቻለ ጥያቄ ቢሆንም አሰልጣኙ ግን ቢያንስ ለዚህኛው ጨዋታ በተወሰነ ደረጃ ይህንን ክፍተታችንን ለመቅረፍ እንሞክራለን የሚል ነገርን አንስተዋል። ከዛ ባሻገር ደግሞ ብዙዎች እንደሚጠብቁትም በዚህ በማላዊ ጨዋታ ላይ የሰሯቸውን በተለይ በመጀመሪያው አጋማሽ የሰሩትን tactical ስህተት እና የዚህ የተጫዋቾች ቅያሬና አጠቃቀም ቢያንስ በዚህኛው ጨዋታ ላይ ያስተካክሉታል ተብሎ ነው የሚጠበቀው። ምክንያቱም በተለይ በመጀመሪያው አጋማሽ የማላዊ ተጫዋቾች ቀጥተኛ የሆነና aggressive የሆነን አጨዋወት የኢትዮጵያ ብሔራዊ ቡድን ተጫዋቾች መቋቋም ተስኗቸው ተመልክተናል። በትክክልም ከግብ ጠባቂ ፋሲል ገብረ ሚካኤል አንስቶ ተከላካዮቹ፣ እንደዚሁም ደግሞ የአማካይ ስፍራ ተጫዋቾች አጠቃላይ የዚህ የማላዊ ብሔራዊ ቡድንን ሶስት አይነት የጨዋታ አማራጮች ለመቋቋም ሲከብዳቸው ተመልክተናል። እንደውም የማላዊ ብሔራዊ ቡድን የጥራት ደረጃ ማነስ ሆኖ ነው እንጂ ከዛም በከፋ ውጤት ይሆን ነበር። የመጀመሪያው አጋማሽ ይጠናቀቅ የነበረው 2-0 ይጠናቀቅ ከነበረበትም የከፋ አይነት ውጤት ነበር ሊመዘገብ ይችል የነበረው። ግን አሁን ይህንን በተለይ ደግሞ ከማላዊ እጅግ በጣም በጥራት ደረጃው የላቀ ቡድንን የአፍሪካ ዋንጫ የፍጻሜ ተፋላሚ የሆነውን የግብጽ ብሔራዊ ቡድንን ነው የምንገጥመውና እንደዚህ አይነት ስህተቶች እንደዚህ አይነት ይሄ በታክቲካዊ የዋህነቶች እንደማይኖሩ ነው የምንጠብቀው በዛሬው ጨዋታ። ያንንም ነገር ደግሞ እንደሚያደርጉ ነው አሰልጣኙ በትናንትና በነበራቸው ጋዜጣዊ መግለጫ ላይ የተናገሩት። ከሱራፌል ዳኛቸው ውጪ ደግሞ ሁሉም ተጫዋቾች ለዚህኛው ጨዋታ ዝግጁ መሆናቸውንም ነው አሰልጣኙ የተናገሩት። ከዚህ ከግብፃዊ መሐመድ ሳላህ አይሰለፍ መባሉን ተከትሎ የኢትዮጵያ ብሔራዊ ቡድን የጨዋታ አቀራረብ ላይ ተጽዕኖ ይኖረዋል ወይ የሚል ጥያቄ ቀርቦላቸው ነበር። ምክንያቱም ብዙዎቻችን ስንጠብቅ የነበረውም ኢትዮጵያና ግብጽ በዚህ በአፍሪካ ዋንጫ የማጣሪያ ምድብ ድልድል ላይ አንድ ላይ ሲደለደሉ መሐመድ ሳላህ ከኢትዮጵያን ተጫዋቾች ጋር የሚኖረው ፍጥጫ ምን አይነት ይሆናል የሚለው ነገር ነበር በብዙዎች ዘንድ ሲጠበቅ የነበረው። ግን እሱ ጉዳት አጋጥሞት በዚህኛው ጨዋታ ላይ እንደማይሰለፍ ተረጋግጧል። ከዛ ባሻገር ደግሞ ሌሎችም ደግሞ ተጫዋቾች በህመምና በጉዳት ምክንያት እንደማይሰለፉ ነበር ሲነገር የነበረው። በዚሁ አጋጣሚ በግብጽ በኩል ዋነኛ ግብ ጠባቂያቸው ስቴፋን ኤልሻናዊ መሐመድ ኤልሻናዊ በዚህኛው ጨዋታ ላይ በኮቪድ ምክንያት ላይሰለፍ ይችላል ነበር ሲባል የነበረው። ግን እርሱ ከቡድኑ ጋር ወደ ማላዊ አምርቷል። በዚህኛው ጨዋታ ላይም ሊሰለፍ የሚችልበት እድል አለ። እሱ እንኳን ባይኖር ግብጽ ትልቅ የሚባል ሌላ ጥሩ የሚባል ግብ ጠባቂ እንዳላት ጋባስኪ አቡ ጋባል በአፍሪካ ዋንጫው ላይ አሳይቶናልና እነዚህ ተጫዋቾችን ማዕከል ያደረገ በቂ የሆነ ዝግጅት በኢትዮጵያ ብሔራዊ ቡድን በኩል ይኖራል ብሎ መናገር ይቻላል። የብሔራዊ ቡድኑ አምበል ሽመልስ በቀለ ደግሞ አጠቃላይ የቡድኑ አባላት በልምምድ ላይ ጥሩ ነገርን እየሰራን ነው የምንገኘው፣ በዚህ ጨዋታ ላይም ተጋግዘን ለሀገራችን የተሻለ የሚባል ውጤትን እናመጣለን የሚል ነገርን አንስቷልና ያ ሆኖ ከዚህኛው ጨዋታ የሚገኝ ማንኛውም በጎ የሚባል ውጤት አንደኛ እንደ ትልቅ መነሳሻ ነው ሊቆጠር የሚችለው። ከዛ ባሻገር ደግሞ በቡድን ውስጥም የሚፈጥረው መንፈስ እንደ ሀገርም ደግሞ ሊሰጠን የሚችለው ስሜት እጅግ በጣም ትልቅ ነውና ያንን ነገር ማድረግ ከተቻለ እጅግ በጣም መልካም ነገር ነው ብሎ ማንሳት ይቻላል። ብሔራዊ ቡድናችንም ከወዲሁ መልካም ውጤት እንዲገጥመው እንመኛለን። የግብጽ ብሔራዊ ቡድን አሰልጣኝ የሆኑት ኢሃብ ጋላልም የኢትዮጵያ ብሔራዊ ቡድን ጥሩ ጥሩ የሚባሉ ተጫዋቾች እንዳሉት እናውቃለን። አምበሉ ሽመልስ በቀለ እኛው ጋር ነው የሚጫወተው፣ እዛ ግብጽ ውስጥ ነው የሚጫወተው እና ጥሩ ፉክክር ጥሩ ጨዋታ ይሆናል ብለን እንጠብቃለን። ግን ደግሞ ብሔራዊ ቡድኑ በሜዳው አለመጫወቱን እንደ መልካም ጎኑ እንጠቀመዋለን፣ ኢትዮጵያ ላለመጫወቱን ለእኛ እንደ መልካም ጎኑ እንጠቀመዋለን የሚል ነገር እናንስተዋልና እንግዲህ ተጋጣሚዎቻችን እንኳን በሜዳችን ስንጫወት፣ በደጋፊዎቻችን ፊት ስንጫወት እንዴት ያለ ጠንካራ መሆናችንን ያዩበት ጨዋታ ነው ብሎ ማንሳት ይቻላል። ምክንያቱም በአፍሪካ ዋንጫ ተሳትፎ ጉዟችን ወቅት በዚህኛው ካሜሩን ባስተናገደችው አፍሪካ ዋንጫ ላይ ለመሳተፍ በማጣሪያ ሂደት ውስጥ ያገኘነውን 9 ነጥብ በሙሉ ያገኘነው በሜዳችን ስንጫወት ነውና እዚህ ኢትዮጵያ ላይ ሲጫወቱ የኢትዮጵያ ብሔራዊ ቡድን የተሻለ የሚባል ውጤት እንደሚያስመዘግብ መናገር ይቻላል። ግን ያው አልሆነም። ምናልባት ከወራት በኋላ ከጊኒ ጋር የሚደረጉ የደርሶ መልስ ጨዋታዎች ይኖራሉ። ከዛ በኋላ ጥቂት ጊዜ ደግሞ ጠብቆ ቀሪዎቹ ደግሞ የአፍሪካ ዋንጫ ማጣሪያ ጨዋታዎች ይኖራሉና ቢያንስ ለነዛ ጨዋታዎች ቡድኑ በሜዳው እንዲጫወት ማድረግ የሚቻልበት መንገድ ከወዲሁ ማሰብ ቢቻል መልካም ይመስለኛል። የሚመለከታቸው አካላትም ትኩረት ሰጥተው ነው ይህንን ነገር ከወዲሁ ሊሰሩበት የሚገባው። ምክንያቱም ለዚህኛው ጨዋታ እንደ ኢትዮጵያ እግር ኳስ ፌዴሬሽን መረጃ ከሆነ ኢትዮጵያ ከ50,000 ዶላር በላይ ታወጣለች ግብፅን ለማስተናገድ። ለግብፅ ብሔራዊ ቡድን አጠቃላይ ወጪ፣ ለስቴዲየም ኪራይ እና ለሌሎች ዝርዝር ወጪዎች ከ50,000 ዶላር በላይ ወጪ እንደሚደረግ የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን ሲናገሩም ጭምር ነበርና ይህንን ነገር ከወዲሁ avoid ማድረግ ቢቻል መልካም ይመስለኛል። የኢትዮጵያ ሴቶች ብሔራዊ ቡድን ደግሞ በዚህ በሴካፋ የሴቶች ሻምፒዮና ላይ እየተሳተፈ ነው የሚገኘውና በዚህ በሴካፋ ተሳትፎ ላይ የግማሽ ፍጻሜ ላይ ደርሷል። ከምድቡ ሁለተኛ ሆኖ ነበር ያለፈው እና በዚህኛው ጨዋታ ላይ ከዩጋንዳ ጋር ነው ዛሬ ቀን 7 ሰዓት ላይ ጨዋታውን የሚያደርገው። የዞኑ አሸናፊ ለመሆን ሁለት ጨዋታዎች ብቻ ናቸው የሚቀሩት በአዋቂ ሴቶች በኩል። ከዚህ ቀደም ከ20 ዓመት በታች ሴቶች ሻምፒዮና ላይ የኢትዮጵያ ታዳጊ ሴቶች ብሔራዊ ቡድን ሻምፒዮን እንደነበር ይታወቃል። በአሰልጣኝ ፍሬው ኃይለ ገብርኤል እየተመራ አሁን እኚሁ አሰልጣኝ ናቸው ዋናውን ብሔራዊ ቡድን የተረከቡት። ከዛ ስብስብ ውስጥ በርከት ያሉ ተጫዋቾችም ወደዚህኛው ስብስብም ቀላቅሏልና ጠንካራ ተፎካካሪ ይሆናል ብለን ነው የምንጠብቀው። ዛሬ አስተናጋጇን ሀገር ዩጋንዳን ነው የሚገጥመው። ከዛ ባሻገር ደግሞ እነዚህ 14ቱ ተጫዋቾች ከ20 ዓመት በታች ብሔራዊ ቡድን ወደ ዋናው ቡድን ያደጉት 14 ተጫዋቾች ያሸነፉትን ቡድን ነው ድጋሚ ለመግጠም ወደ ስፍራው ያቀኑትና ምን አይነት ውጤት ይመዘገባል የሚለው ነገር በቀጣይ የምናይ ቢሆንም አሰልጣኙም ሆነ ተጫዋቾቹ ይህን ውድድር አሁንም ለማሸነፍ በብርቱ እየተዘጋጁ ስለመሆናቸው አንስተዋል። በኢትዮጵያ ሴቶች እግር ኳስ ታሪክ የመጀመሪያውን ዋንጫ ያመጡት አሰልጣኝና አብዛኞቹ ተጫዋቾች በዋናው ብሔራዊ ቡድን ደረጃስ የመጀመሪያውን ስኬት ያስመዘግባሉ የሚለው ነገር ዛሬ ቀን የሚደረግና በቀጣይ ደግሞ በፍጻሜ የሚደረግ ጨዋታን የሚለይ ነው የሚሆነው። የሀገር ውስጥ ጉዳዮቻችን እነዚህ ናቸው። ትናንትና በዚህ በአፍሪካ ዋንጫ የማጣሪያ ጨዋታዎች የተለያዩ ጨዋታዎች ተደርገው ነበረ። ከተደረጉ ጨዋታዎች መካከል ዩጋንዳና ኒጀር ያደረጉት ጨዋታ የምስራቅ አፍሪካዊቱ ሀገር ዩጋንዳ ጨዋታውን 1-0 እየመራች ቆይታ ነበር። ነገር ግን በእኛ ወደ ካሜሩን የአፍሪካ ዋንጫ ማለፍ ውስጥ ራሱን የቻለ አስተዋጽኦ የነበራት ኒጀር የኋላ ኋላ ባስቆጠረችው ጎል ጨዋታውን 1-1 አጠናቃለች። ጋቦንና ሞሪታኒያ ያደረጉት ጨዋታ ነበር። ይህ ጨዋታ 0-0 ተጠናቋል። ሞሪታኒያ በመጀመሪያ ጨዋታዋ ሱዳን 3-0 አሸንፋ ምድቧን እየመራች እንደነበር እናውቃለን። ትናንትና እንግዲህ ነጥቧን ወደ 4 አድርሳለች። በታሪኳ ለመጀመሪያ ጊዜ ነበር በካሜሩን የአፍሪካ ዋንጫ ላይ ተሳትፋ የነበረው። አሁን ለሁለተኛ ተሳትፏ ጅምሯን መልካም አድርጋለች። ኮንጎና ጋምቢያ ያደረጉት ጨዋታ ነበር። የኮንጎ ሪፐብሊክ ይህ ጨዋታ በኮንጎ 1-0 አሸናፊነት ተጠናቋል። አልጄሪያ ታንዛኒያን ከሜዳ ውጪ 2-0 አሸንፋለች። የጃመል ቤልማዲ ቡድን 2019 ላይ ሻምፒዮን እንደነበር እናውቃለን። ግን በዚህኛው በካሜሩን አፍሪካ ዋንጫ ላይ እጅግ በጣም ደካማ የሚባል ቡድንን ነበር የተመለከትንበት እና አሁን ያንን ቡድን እንግዲህ አሻሽሎ ለማቅረብ ነው አሰልጣኙ ጥረት እያደረጉ የሚገኙት። ቤኒንና ሞዛምቢክ ያደረጉት ጨዋታ በሞዛምቢክ 1-0 አሸናፊነት የተጠናቀቀ ጨዋታ ነው። ዛሬም እንደዚሁ ጨዋታዎች ቀጥለው ይደረጋሉ። በዚህ በአፍሪካ ዋንጫ ምድብ ድልድል ጊኒ ከማላዊ እዚህ እኛ ምድብ ላይ የሚደረግ ጨዋታ እንደሆነ ይታወቃል። እነዚህ ሁለት ሀገራት እኛ ምድብ ላይ ነው የሚገኙት እና ሞሮኮ ከደቡብ አፍሪካ ጋር የሚያደርጓቸው ጨዋታዎች ምሽት 4 ሰዓት ላይ ይደረጋሉ። ሞሮኮ እና ደቡብ አፍሪካ የሚያደርጉት ጨዋታ ጥሩ ፉክክር የሚኖረው ጨዋታ ነው ብሎ ማንሳት ይቻላል። በተለይ ደግሞ እነዚህ ሁለት ሀገራት ካላቸው የእግር ኳስ profile አንጻር ጥሩ ተፎካካሪ ይሆናሉ ብሎ መናገር ይቻላል። 10 ሰዓት ላይ ቡሩንዲ ከካሜሩን እና ደቡብ ሱዳን ከማሊ ጋር የሚያደርጉት ጨዋታ ይኖራል። ደቡብ ሱዳን በዚህ በቻን የአፍሪካ ዋንጫ ማጣሪያ ላይ ከኢትዮጵያ ብሔራዊ ቡድን ጋር የተደለደለ ቡድን ነው እና ምናልባት የኢትዮጵያ ብሔራዊ ቡድን ሌሎች የዚህ የድጋፍ ሰጪ ሰራተኞች ይህንን ጨዋታ የማየት እድል ካላቸው ቢያዩትና የደቡብ ሱዳን ብሔራዊ ቡድን ምን አይነት አቋም ላይ ነው የሚገኘው የሚለውን ነገር መፈተሻም ይሆናል አይደል? ቀጣይ ተጋጣሚ በዚህ አጋጣሚ ነው ልትለይ የምትችይው። ከዛ ባሻገር 1 ሰዓት ላይ የእኛ ብሔራዊ ቡድን የሚያደርገውን ጨዋታ ጨምሮ ናይጄሪያ ከሴራሊዮን ጋር የሚያደርጉት ጨዋታ ይኖራል። ምሽት 2 ሰዓት ላይ ደግሞ ሌሴቶ ከኮት ደቯር ጋር የሚያደርጉት ጨዋታም እንደዚሁ ዛሬ የሚደረግ የአፍሪካ ዋንጫ የማጣሪያ ጨዋታ ነው የሚደረጉ የአፍሪካ ዋንጫ የማጣሪያ ጨዋታዎች መካከል ናቸው። የአውሮፓ ኔሽንስ ሊግ ጨዋታዎች እንደዚሁ ትናንትና ምሽት ቀጥለው ተደርገው ነበር። ዩክሬን ለዓለም ዋንጫ ለማለፍ 90 ደቂቃ ቀርቷት በዌልስ የወደቀችው ቡድን ትናንትና በኔሽንስ ሊግ ከአይርላንድ ጋር ያደረገችው ጨዋታ ነበር። ይህንን ጨዋታ 1-0 አሸንፋለች። ቪክቶር ዚጋንኮቭ ነው ለዩክሬን ብቸኛውን ጎል ያስቆጠረው። ቤልጅየምና ፖላንድ ያደረጉት ጨዋታ ቅድም ባነሳነው የ6-1 የቤልጅየም አሸናፊነት ውጤት ሲጠናቀቅ 28ኛ ደቂቃ ላይ ሮበርት ሌቫንዶቭስኪ ጎል አስቆጥሮ ነበር። ኋላ ላይ ግን አክሰል ቪትስል፣ ኬቪን ደብሩይን፣ ሊያንድሮ ትሮሳርድ ሁለት ጎሎችን አስቆጥሯል። ሊያንድር ዴንዶንከር እና ሊዮስ ኦፔንዳ ነው የቤልጅየምን ጎሎች ያስቆጠሩት። ፖላንድ አስቀድማ ይህንን ጨዋታ መምራት ብትጀምርም እንግዲህ ከሰሞኑን ጥሩ ማይባል የውጤት ጉዞ ላይ ይገኝ የነበረው የቤልጅየም ብሔራዊ ቡድን እና የዚህ የዓለም አንደኝነቱን በብራዚል የተነጠቀው የቤልጅየም ብሔራዊ ቡድን ግን ትናንትና አጸፋውን ሰጥቷል። በተለይ ደግሞ በሆላንድ በሜዳው 4-1 ከተሸነፈ በኋላ የትላንትናውን ጨዋታ ማሸነፍ የግድ ይለው ነበር። ምክንያቱም አሰልጣኙ ላይ ጥቂት ጫናዎች እየመጡ ነበር ይገኙ የነበሩት። አሁን ላይ ይሄ ወርቃማ የሚባለው ትውልዱን ከአዳዲስ ስብስቦች ጋር እየቀላቀለ የሚገኘው የቤልጅየም ስብስብ እና የቤልጅየም ብሔራዊ ቡድን በእንደዚህ አይነት ውጤት ትናንትና ጨዋታውን አሸንፏል። በተለይ ደግሞ ኬቪን ደብሮይን ጎል ሲያስቆጥር ኤዲን ሃዛርድ በሪያል ማድሪድ እንግዲህ ሌላ ተጨማሪ እድል ሊሰጠው በዝግጅት ላይ የሚገኘው ቤልጅየማዊ በዚህኛው ጨዋታ ላይ ለኬቪን ደብሮይን ጎል መቆጠር ኳሱን አመቻችቶ ያቀበለበት መንገድ በብዙዎች ዘንድ እያስደነቀው ነው የሚገኘው። ዌልስና ኔዘርላንድስ ያደረጉት ጨዋታ በኔዘርላንድስ 2-1 አሸናፊነት ተጠናቋል። ምናልባት ይህ ጨዋታ እጅግ በጣም የበዛ ድራማ የነበረበት ብሎ ማንሳት ይቻላል። ምክንያቱም 50ኛው ደቂቃ ላይ ኔዘርላንድስ በቲዮን ኩፕ ማይነርስ አማካኝነት ጨዋታውን መምራት ጀምራ ነበረ። ኋላ ላይ ግን የጨዋታው መጠናቀቂያ ደቂቃ ላይ ዌልስ አቻ ሆና ነበር ሬስ ኖሪንግተን ዴቪስ ባስቆጠረው ጎል። ግን ደግሞ ይሄው ጨዋታ ይሄው መደበኛው የጨዋታ ክፍለ ጊዜ ተጠናቆ የተጨመረው የባከነ ሰዓት ከመጠናቀቁ አስቀድሞ ቩት ቬጎረስት የኔዘርላንድስን የማሸነፊያ ጎል አስቆጥሮ ነበርና በተለይ በዚህ በመጨረሻ ደቂቃዎች ላይ ደጋግመው የሚቆጠሩ ጎሎችን ከቅርብ ጊዜያት ወዲህ በክለብም ሆነ በብሔራዊ ቡድን እግር ኳስ ላይ ደጋግመን እየተመለከትን የምንገኘው። ስኮትላንድና አርሜኒያ ደግሞ ያደረጉት ጨዋታ በስኮትላንድ 2-0 አሸናፊነት ተጠናቋል። እንደዚሁ ዛሬም ቀጥለው ይደረጋሉ የተለያዩ የኔሽንስ ሊግ ጨዋታዎች። በተለይ ደግሞ ምሽት 3 ሰዓት ከ45 ላይ ስዊዘርላንድ ከስፔን ጋር የሚያደርጉት ጨዋታ ይኖራል። የስፔን ብሔራዊ ቡድን ከቼክ ሪፐብሊክ ጋር ያደረገውን ጨዋታ ከሜዳ ውጭ ባለቀ ሰዓት ባስቆጠራቸው ጎሎች ነው እንግዲህ ከዚህኛው ጨዋታ ነጥብ ይዞ ወጥቶ የነበረው። ዛሬም እንደዚሁ ከሜዳ ውጭ ከስዊዘርላንድ ጋር ጨዋታ ይኖረዋል። ስዊዘርላንድ ደግሞ በአንጻሩ ከፖርቹጋል ጋር ያደረገችውን ጨዋታ 4-0 ተሸንፋ ነበር። ክርስቲያኖ ሮናልዶ ሁለት ጎሎች ያስቆጠረበት ጨዋታ እንደነበር እናስታውሳለን። እና እነዚህ ሁለት ሀገራት ካለማሸነፍ በኋላ የሚያደርጉት ጨዋታ ነውና ምሽት 3 ሰዓት ከ45 ላይ ይደረጋል። ፖርቹጋል ከቼክ ሪፐብሊክም ጋር የሚያደርጉት ጨዋታ ጠንካራ ፉክክር የሚታይበት ጨዋታ ይሆናል። ክርስቲያኖ ሮናልዶ በዚህኛው ጨዋታ ላይ ሌላ ተጨማሪ ክብረ ወሰን ምን አይነት ክብረ ወሰን ሊያሳየን ይችላል የሚለው ነገር በብዙ ከሚታማው የፖርቹጋል ብሔራዊ ቡድን የአሰልጣኝ ፈርናንዶ ሳንቶስ ስብስብ ጋር ሆኖ የሚጠበቅ ነው የሚሆነው። እኚህ አሰልጣኝ እንዳላቸው ስብስብ ጥራት ደረጃ አይደለም ቡድኑ እንዲጫወት እያደረጉት የሚገኙት። ምንም እንኳን እንደ ስዊዘርላንድ ያለ ቡድንን 4-0 ያሸንፉ እንጂ ፖርቹጋል በዚህ ደረጃ ነው ወይ መጫወት ያለበት የሚሉ ወቀሳ አዘል ጥያቄዎችን የሚያነሱባቸው ጥቂቶች አይደሉም። ቡድኑ ከሚከተለው የጨዋታ ፍልስፍናና እሳቸው ካላቸው የጨዋታ ፍልስፍናና ቡድኑ ከሚከተለው የጨዋታ አቀራረብ አንጻር የፖርቹጋል ብሔራዊ ቡድን ከዚህ በተሻለ ደረጃ ነው መጫወት ያለበት በሚል በብዙ ነው የሚነሳው። ስዊድንና ሰርቢያ የሚያደርጉት ጨዋታ ይኖራል። የስዊድን ወጣቶች እንግዲህ በዚህኛው በኔሽንስ ሊግ ውድድር ላይ ሌላ surprising package ሆነው ሊቀርቡ የሚችሉበት እድል አለ። ምናልባት ብዙዎቻችንን ሊያስገርሙን ይችላሉ በዚህ በኔሽንስ ሊግ ላይ በሚኖራቸው ጉዞ ላይ። ከዛ ባሻገር ኖርዌይም ከስሎቬኒያ ጋር የሚያደርጓቸው ጨዋታዎች ይኖራሉ። ኖርዌይ ኤርሊንግ ብሮት ሆላንድ አዲሱ የማንቸስተር ሲቲ አጥቂ በተደጋጋሚ ጎሎችን እያስቆጠረ ነው የሚገኘው። ከክፍት ጨዋታም ሆነ ከፍጹም ቅጣት ምት ጎሎችን በማስቆጠር አገሩን እየታደገ ነው የሚገኘው ይህ ኖርዌይ አጥቂና ዛሬስ ኤርሊንግ ብሮት ሆላንድ በተለይ በሜዳው ኖርዌይ በምታደርገው ጨዋታ ላይ ምን አይነት እንቅስቃሴ ይኖራል፣ ለብሔራዊ ቡድኑ አሸናፊነትስ ምን አይነት አስተዋጽኦ ያበረክታል የሚለው ነገር ነው የሚታየው። ሊቨርፑል ለሳዲዮ ማኔ ዝውውር የቀረበለትን ጥያቄ ውድቅ ማድረጉ ተሰምቷል። ባየር ሙኒክ ይህንን ተጫዋች እንደሚፈልገው በተደጋጋሚ ሲነገር ነበር። እሱም ከአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በኋላ የ6 ዓመታት የሊቨርፑል ቆይታ ይብቃ፣ አሁን አዲስ ፈተና የምፈልግበት የእድሜ ወሳኝ የእግር ኳስ ሕይወቴ ወሳኝ ምዕራፍና እድሜ ላይ ነው የምገኘው የሚለውን ነገር በተደጋጋሚ እያነሳ ነበር ይገኝ የነበረው። ባየር ሙኒክም ይህንን ተከትሎ ሮበርት ሌቫንዶቭስኪ ከባየር ሙኒክ መልቀቁ እሱም እንደዚሁ ከባየር ሙኒክ መልቀቅ እንደሚፈልግ አሳውቋል እና እሱን ለመተካት ሳዲዮ ማኔን ነበር ትኩረት አድርገውበት የነበረው። ሳዲዮ ማኔን ለማስፈረም በመጀመሪያ የ25 ሚሊዮን ፓውንድ ጥያቄ ነበር አቅርበው የነበሩት፣ ግን ይህ በፍጥነት ነበር ውድቅ የተደረገባቸው። ትናንትና ከሰዓት በኋላ ደግሞ የ30 ሚሊዮን ፓውንድ ጥያቄ ለሊቨርፑል አቅርበው ነበር የባየር ሙኒክ አመራሮች፣ ግን ይህም ጥያቄያቸው ውድቅ ተደርጎባቸዋል። ምክንያቱም ሊቨርፑል ከዚህ ተጫዋች ከሳዲዮ ማኔ ዝውውር ወደ 42.8 ሚሊዮን ፓውንድ ወይም ደግሞ ወደ 50 ሚሊዮን ዩሮ አካባቢ ገንዘብ ነው የሚፈልገው። በእርግጥ ብዙ አገልግሏል ሳዲዮ ማኔ ለሊቨርፑል እና ከዚህ በኋላም ደግሞ በእንደዚህ አይነት ከፍ ባለ ገንዘብ ሳዲዮ ማኔ መሸጥ እጅግ በጣም ትርፋማ ነው የሚያደርገው ሊቨርፑል። ምክንያቱም ከተጫዋቹም ተገቢውን አይነት አገልግሎት አግኝቷል። ሊቨርፑል የፕሪሚየር ሊግ ሻምፒዮን ሲሆን፣ ሊቨርፑል የአውሮፓ ቻምፒየንስ ሊግ አሸናፊ ሲሆን፣ ሊቨርፑል የኤፍኤ ካፕና የዚህ የሊግ ዋንጫ ሻምፒዮን ሲሆን የዚህ ተጫዋች አስተዋጽኦ ቀላል የሚባል አልነበረም። በተለይም በዚህኛው በተጠናቀቀው ውድድር ዘመን ላይ ሮበርቶ ፊርሚኖ በሚጎዳባቸውና ዲዮጎ ዦታ በማይኖርባቸው ጨዋታዎች ላይ እንደ ሀሰተኛ 9 ቁጥር ሆኖ በመጫወት የመስመር አጥቂነቱን ብቻ ሳይሆን በዛ ቦታ ላይ ቢጫወት የተዋጣለት ተጫዋች መሆን እንደሚችል ያሳየበት እንቅስቃሴ ነበር በዚህኛው በተጠናቀቀ ውድድር ዘመን ላይ እየተመለከት ነውና አሁን ባየር ሙኒክ ቢያንስ ሮበርት ሌቫንዶቭስኪ የሚጫወትበት ቦታ ላይ ሳዲዮ ማኔን ለማጫወት ወደ 43 ሚሊዮን ፓውንድ የሚጠጋ ገንዘብ ማቅረብ ይኖርበታል። እንግዲህ ሳዲዮ ማኔ በሊቨርፑል ቆይታው እስካሁን ድረስ ከ2015 ጀምሮ በሊቨርፑል ቤት ስኬታማ የሚባልን ቆይታ አድርጓል። 120 ጎሎችን አስቆጥሯል። ቅድም ስናነሳ እንደነበረው የፕሪሚየር ሊግ፣ የአውሮፓ ቻምፒየንስ ሊግ ከዛ ባሻገር ደግሞ የኤፍኤ ካፕና የሊግ ዋንጫ አሸናፊ ሆኗል። የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ ነበር። በሁለት ተከታታይ የውድድር ዘመናትም ሳዲዮ ማኔ በእንግሊዝ ፕሪሚየር ሊግ በአንዳንድ ነጥብ ተበልጦ በማንቸስተር ሲቲ የሊግ ዋንጫ ያጣው የሊቨርፑል ስብስብ ውስጥ አካል ነበር። ሉካ ሞድሪች ቀጣዩን የውድድር ዘመን በሪያል ማድሪድ እንደሚቆይ ተረጋግጧል። የ36 ዓመቱ ክሮኤሽያዊ 2012 ላይ ወደ ሪያል ማድሪድ ካመራ በኋላ እጅግ በጣም ስኬታማ የሚባል ዓመታትን አሳልፏል። 436 ጨዋታዎችን አድርጓል። 31 ጎሎችን አስቆጥሯል። ከነዚህ 31 ጎሎች መካከል ብዙዎቹ በጣም አስደናቂ የሚባሉ እና በሞድሪች ደረጃ ያለ ጥራት ያለው ተጫዋች ሊያስቆጠራቸው የሚችላቸው አይነት ጎሎች ናቸው እና 73 ደግሞ ጎል የሆኑ ኳሶችንም ደግሞ አመቻችቶ አቀብሏል። እነዚህም ደግሞ ከነዚህ assist ካደረጋቸው ኳሶች መካከል ደግሞ ብዙዎች ያስታውሱታል። በዚህ በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙሮች ላይ ለሮድሪጎ ያቀበለውና ሮድሪጎ ጎል አድርጎ ያስቆጠራት ኳስ እጅግ በጣም የምትደንቅ ነች። ይህ ተጫዋች ምንም ጥያቄ የለውም፣ በጣም ጥራት ያለው ተጫዋች ነው። በዚህ እድሜውም ሪያል ማድሪድ ሊያቆየው የፈለገውም ይሄው ጥራቱ አሁንም ድረስ አብሮታል እና ቢያንስ ቀጣይ ውድድር ዘመን ላይ ለወጣቶቹና ለአዳዲሶቹ የሪያል ማድሪድ አማካዮች ለነ ኦሬሊዮን ቹማኒ፣ ለነ ኤድዋርዶ ካማቪንጋ ያለውን ልምድ እንዲያካፍል በማሰብም ጭምር ነው ሉካ ሞድሪችን እና ትልልቅ የሚባሉ ጨዋታዎች ላይ ሊያሰልፉትም ጭምር አስበው ነው ውሉን በአንድ ዓመት ያራዘሙለት። እርሱ ምናልባትም ቀጣይ ውድድር ዘመን ከተጠናቀቀ በኋላ ከሪያል ማድሪድ ጋር ያለው ቆይታ ሲያበቃ ከእግር ኳስ መገለል ነው እያሰበ ስለመሆኑ እየተነገረ የሚገኘውና ሉካ ሞድሪች ቢያንስ ቀጣዩን የውድድር ዘመን በሪያል ማድሪድ ቤት ቆይታ ያደርጋል። እስካሁን ድረስ ባለው ቆይታ ግን በአጠቃላይ 20 ዋንጫዎችን አንስቷል። 5 የአውሮፓ ቻምፒየንስ ሊግን ጨምሮ። ኢንተር ሚላን ሮሜሉ ሉካኩን ለማስፈረም ከቼልሲ ጋር ንግግር ስለመጀመሩ ተሰምቷል። ቼልሲ ይህንን ተጫዋች በቋሚ ዝውውር ሂሳብ መሸጥ ይፈልጋል። ኢንተር ሚላን ደግሞ ሮሜሉ ሉካኩን የምገዛበት ገንዘብ የለኝም እና በውሰት የምትሰጡኝ ከሆነ ይህኛውን የውድድር ዘመን በውሰት ልጠቀምበትና የውሰት ውላችን ላይ እንደሚካተት የግዢ አማራጭ መሰረት ሮሜሉ ሉካኩም ዳግም የኢንተር ሚላን ያው ዳግም የኔ ተጫዋች ላደርገው እችላለሁ የሚል ነገር ነው የኢንተር ሚላን ባለስልጣናት እያነሱ የሚገኙት። ግን ደግሞ የቼልሲ አዲሱ ባለቤትም ሆነ የአጠቃላይ የቼልሲ አመራሮች በተለይ ሮሜሉ ሉካኩ ከወራት በፊት በሰጠው ወደ ኢንተር ሚላን መመለስ እፈልጋለሁ፣ ቼልሲ ሰልችቶኛል አይነት አስተያየት ደስተኞች አይደሉም እና በቋሚነት መሸጥ ይፈልጋሉ። ያለፈው ክረምት ላይ ነበር 97.5 ሚሊዮን ፓውንድ አውጥተውበት ይህንን ተጫዋች አስፈርመውት የነበረው፣ ያውም ከራሱ ከኢንተር ሚላን ነውና ኢንተር ሚላን ከሚገኝበት የፋይናንስ ቀውስ አንጻር ይህንን ተጫዋች ያን ያክል ገንዘብ ከፍሎ ያስፈርመዋል ተብሎ አይደለም የሚጠበቀው። ግን ሉካኩ በተለይ ደግሞ በዚህ በኢንተር ሚላንና በቼልሲ ቤት በነበሩ ጊዜያት ላይ ያለውም ልዩነት በእርግጥ ተጫዋቹ ወደ ኢንተር ሚላን ቤት መመለስ እፈልጋለሁ ቢል የሚያንሰው አይደለም ብለሽ መናገር ትችላለሽ። ምክንያቱም አጠቃላይ በኢንተር ሚላን ቤት 95 ጨዋታዎችን አድርጎ 64 ጎሎችን አስቆጥሯል እና ስኬታማ የሚባል ጊዜ ነው በአንቶኒዮ ኮንቴ ስር ያሳለፈው እና ኢንተር ሚላን ተሳክቶለት ይህንን ተጫዋች በውሰት ያስፈርመዋል የሚለው ነገር ነው በቀጣይ የሚጠበቀው። እንግሊዛዊ ግብ ጠባቂ ፍሬዘር ፎርስተር በነፃ የቶተናም ግብ ጠባቂ ሆኖ ተቀላቅሎታል። የአሰልጣኝ አንቶኒዮ ኮንቴ ቡድን ሁነኛ የኡጎ ዮሪስ ግብ ምትክ ያስፈልገው ነበር እና ይህ ተጫዋች ምናልባት የጉልበት ጉዳት ባያጋጥመው ኖሮ አንድ ወቅት አይደለም እንግሊዝ ውስጥ ምናልባት ዓለም ላይ ጥሩ ብለን ልናነሳቸው ከምንችላቸው ግብ ጠባቂዎች መካከል አንዱ ይሆናል የሚል ተስፋ ነበር ተጥሎበት የነበረው። ግን የጉልበት ጉዳት ካጋጠመው በኋላ የዚህ የእግር ኳስ ሕይወቱም ምስቅልቅል ወጥቶ አሁን አሁን ጥቂት እንደው ለመስተካከል እየሞከረ የሚገኘው በሳውዝሃምፕተን ጥሩ የሚባል ጊዜን ካሳለፈ በኋላ አሁን ላይ በነጻ የቶተናም ተጫዋች መሆኑ ተረጋግጧል። አሌክሳንድራ ላካዜት ወደ ሊዮን የሚያደርገውን ዝውውር ለማጠናቀቅ ትላንትና የጤንነት ምርመራውን አድርጎ በተሳካ ሁኔታ አልፏል። ወደ ቀደመ ክለቡ ነው የሚመለሰው ይህ ተጫዋች በአርሰናል ቤት ስኬታማ የሚባሉ ዓመታትን አሳልፏል። ቢያንስ በዚህ በዋንጫ ደረጃ እንኳን እንደ FA Cup ያለው ዋንጫ ማንሳት የቻለ አጥቂ ነበር። ፒየር ኤምሪክ ኦባሜያንግ ከለቀቀ በኋላ የክለቡ አምበልም ሆኖ አገልግሎ ነበር። አሁን ላይ ግን ከአርሰናል ጋር ያለው ውል መጠናቀቁን ተከትሎ እንግዲህ ወደ ቀድሞ ክለቡ ወደ ኦሎምፒክ ሊዮን ለመመለስ ትናንትና የጤንነት ምርመራውን አድርጎ አጠናቋል። ምናልባት ሌሎች የዝውውር ጉዳዮችን ስንመለከት ሊቨርፑል ዳርዊን ኑኔዝን ለማስፈረም እያደረገ የሚገኘው እንቅስቃሴ እጅግ በጣም የተሻለ የሚባል ደረጃ ላይ ስለመድረሱ ነው ብዙዎች እያነሱ የሚገኙት። ሊቨርፑል ይህንን ተጫዋች ለማስፈረም እስከ 100 ሚሊዮን ዩሮ ድረስ መድቧል። ግን እንደ መነሻነት 85 ሚሊዮን ዩሮ በመጀመሪያ ክፍያ የሚከፈል፣ ቀሪው ደግሞ 15 ሚሊዮን ዩሮ ተጫዋቹ በአንፊልድ ቆይታው እንደሚኖረው የብቃት እና እንደሚያስመዘገበው ውጤት መሰረት የሚከፈል ነው የሚሆነው። ማንቸስተር ዩናይትድ ይህንን ተጫዋች ያስፈርመዋል ተብሎ ነበር ሲጠበቅ የነበረው፣ ግን ያ ሳይሆን የሚቀር ነው የሚመስለው። ምክንያቱም ቢያንስ ሊቨርፑል የአውሮፓ ቻምፒየንስ ሊግ የተሳታፊነት እድል አለው። በተቃራኒው ደግሞ ይሄ ሊቨርፑል የቻምፒየንስ ሊግ እግር ኳስን ማቅረብ ይችላል፣ ዩናይትድ ግን ያንን ማድረግ አይችልም እና ዳርዊን ኑኔዝ ወደ ሊቨርፑል ሊያመራ የሚችልበት እድል አለ። ግን አሁንም የማንቸስተር ዩናይትድ ወኪሎች ከተጫዋቹ ጋር ከዚህ ከተጫዋቹ ወኪሎች ጋር ንግግር ላይ ስለመሆናቸው ሰምቷል። የዳርዊን ኑኔዝ እና የሊቨርፑል ጉዳይ በተለይ ደግሞ ከትላንትና ከሰዓት በኋላ ጀምሮ እጅግ በጣም በስፋት ነው እየተያዘ የሚገኘው። ሊቨርፑል ሳዲዮ ማኔን እንደሚያጣው ያመነ ይመስላል እና አሰልጣኝ የርገን ክሎፕና ሊቨርፑል በተለይ ደግሞ እኚህ ጀርመናዊ አሰልጣኝ ወደ ሊቨርፑል ካመሩ በኋላ ተጫዋቾቻቸውን ቡድናቸውን recycle የሚያደርጉበት መንገድ፣ አንድን ተጫዋች በሌላ የሚተኩበት መንገድ እጅግ በጣም የሚገርም ነው። ምናልባት ብዙ ያገለገለና ከዛ በኋላ ለሊቨርፑል ሊያበረክት የሚችለው ነገር ያነሰን ተጫዋች ነው በጣም በተሻለ ዋጋ ከሸጡት በኋላ ባነሰ ዋጋ ይሄ ትርፋማ በሚባል ሂሳብ በአቅም ደረጃ ከሱ የማይተናነስ ግን ደግሞ ለረጅም ዓመታት ሊቨርፑልን ማገልገል የሚችል ተጫዋች ሊያመጡ የሚችሉት። ለምሳሌ ሳኮን ከሸጡ ማማዱ ሳኮን ከሸጡት በኋላ እነማንን እንዳመጡ እናውቃለን። እነ ቨርጂል ቫንዳይክ ናቸው የመጡት። ቨርጂል ቫንዳይክ ሊቨርፑል ቤት ውስጥ እንዴት ያለ አገልግሎት ሲሰጥ እንደነበረና አሁንም እየሰጠ እንዳለ እናውቃለን። ፊሊፔ ኩቲኒዮ ከለቀቀ በኋላ ነው። በእርግጥ የአሊሰን ቤከርና የቨርጂል ቫንዳይክ ዝውውር ነው። የነሱ ዝውውር በፊሊፔ ኩቲኒዮ የዝውውር ገንዘብ የመጣ እንደሆነ ይታወቃልና አሁን ላይ ምናልባት ሳዲዮ ማኔን ሸጠው እሱ ላይ የተወሰነ ገንዘብ ከጨመሩ በኋላ ዳርዊን ኑኔዝን ለማስፈረም ጥረት እያደረጉ የሚገኙት። በእርግጥ አሁንም ማንቸስተር ዩናይትድ፣ ቼልሲና አርሰናልም ጭምር ይህንን ተጫዋች ለማስፈረም ከወኪሎቹ ጋር ንግግር ላይ ናቸው የሚገኙት። ግን ሊቨርፑል በቀጥታ ከተጫዋቹ ክለብ ከቤንፊካ ጋር ቀጥተኛ ግንኙነት ስለመጀመሩም ነው እየተሰማ የሚገኘው። ቀጣይ ምን አይነት ነገሮች ይከሰታሉ የሚለው ነገር ራሱን የቻለ ቢሆንም፣ ራሱን የቻለ ትኩረት ሊስብ የሚችል ጉዳይ ቢሆንም ማለት ነው። አትሌቲኮ ማድሪድ አልቫሮ ሞራታን እንደዚሁ ለማቆየት ንግግር ጀምሯል። ግን በቋሚነት አይደለም ይህንን ተጫዋች እንትን የሚሉት የሚያስፈርሙትና ምናልባት አልቫሮ ሞራታ እዛው ሊቆይ የሚችልበት እድል እንዳለ ነው እየተሰማ የሚገኘው። አሁንም ማንቸስተር ዩናይትድ እና ቼልሲ የሌስተር ሲቲው ተከላካይ ቬስሊ ፎፎናን ለማስፈረም እንቅስቃሴ ስለመጀመራቸው ተሰምቷል። ግን ይህንን ተጫዋች ለማስፈረም ሌስተር ሲቲ 68 ሚሊዮን ፓውንድ ነው እየጠየቃቸው የሚገኘው። በቅርቡ የእግር ስብራት ገጥሞት ከዛ አገግሞ መልሶ ጥሩ የሚባል ብቃቱ ላይ የሚገኝ ነው። አርሰናል ከጋብሪኤል ጄሱስ በተጨማሪ ዩሪ ቴሌማንስን ከሌስተር ሲቲ ለማስፈረም ወደ መጨረሻው ምዕራፍ ላይ ስለመቃረቡ ተሰምቷል። ምናልባት የእነዚህ ሁለት ተጫዋቾች ዝውውር የክረምት የዝውውር መስኮት በይፋ ከመከፈቱ አስቀድሞ በስምምነት ደረጃ ያልቃል ተብሎ ነው የሚጠበቀውና በቀጣይ የውድድር ዘመን አርሰናል ጠንካራ ቡድን ሆኖ ለመቅረብ ከወዲሁ ራሱን በተለያዩ ዝውውሮች ለማጠናከር እንቅስቃሴ እያደረገ ነው የሚገኘው። የተከላካይ መስመሩንም ለማጠናከር የተለያዩ እንቅስቃሴዎችን ስለመጀመሩ ነው እየተሰማ የሚገኘው። ግን ጋብሪኤል ጄሱስን ሊነጠቅ በሌላ የለንደን ክለብ ሊነጠቅ የሚችልበት እድል እንዳለም ነው እየተሰማ የሚገኘው። ቶተናም የጋብሪኤል ጄሱስ ፈላጊ ሆኖ ቀርቧል። በቅርቡ እንደነ ኢቫን ፔርሲች ያሉ ተጫዋቾችን አስፈርሟል። አሁን ደግሞ አሌሃንድሮ ባስቶኒን ለማስፈረም ከጫፍ ላይ ስለመድረሱ ተሰምቷል። ይህንን ዝውውር ካጠናቀቀ በኋላ ደግሞ ፊቱን ወደ ጋብሪኤል ጄሱስ ያዞራል ተብሎ ነው እየተነገረ የሚገኘው ቶተናም በላይነሽ።